ጁላይ 23 የዕለቱ መልእክት ርዕስ ክፉ ባልንጀርነት። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። ከእነማን ጋር እንደዋልክ ከነገርከኝ ውሎህን እነግርሃለሁ የሚል አባባል አለ። እውነት ነው። ባልንጀርነት ቅኝቱ መልካም ከሆነ ውጤቱም መልካም ይሆናል። ነገር ግን አካሄዱ ከተበላሸ ውጤቱም አስከፊ ነው። ብዙ ሰዎች በባልንጀሮቻቸው ግፊትና ማታለል እንደተጎዱ ከታሪክና ከአካባቢያችን እንማራለን። በደረሰባቸውም ጉዳት ሰዎችን የሚያዩበት መነጽራቸው ተበላሽቷል። እኛም እንደዚህ አይነት መስመር ውስጥ ገብተን መንገዳችንን እንዳናበላሽ መጠንቀቅ ይገባናል። በቆሮንቶስ ቤተክርስቲያን ውስጥ ለቁጥር የሚያታክቱ በርካታ ችግሮች ነበሩ። የእነዚህ ችግሮች መነሻ ከሆኑት መካከል አንዱ አማኞች ከማያምኑ ጋር የነበራቸው ተገቢ ያልሆነ አካሄድ ነበር። እግዚአብሔርን በማያውቁና የሕይወት ዘይቤያቸው በተበላሸ ሰዎች ሕይወታቸው ተቃውሶ ነበር። በዚህም ለዘርፈ ብዙ ችግሮች ተዳረጉ። ይህን የተረዳው ሐዋርያው ጳውሎስ ክፉ ባልንጀርነት መልካሙን አመል ስለሚያጠፋ፣ ስለዚህም ንቁ፣ መጠመድ በሌለባችሁ ነገር አትጠመዱ፣ አትሳቱም፣ ባልንጀርነታችን ይበልጥብናል በማለት ከእነርሱ ጋር ሙጭጭ አትበሉ፣ መልካሙ አመላችሁ እየጠፋ ነውና በማለት ይመክራል። ጸሎት ከሚወድ ጋር ባልንጀርነት ብትመሰርቱ ጸሎት ወዳጆች ትሆናላችሁ። ከአመስጋኞች ጋር ከዋላችሁ አንደበታችሁን ለማጉረምረም አሳልፋችሁ አትሰጡም። ኅብረትን የሚወድና በተሰጠው ጸጋ ለማገልገል የሚተጋ ጋር ከዋላችሁ እናንተም ጌታን ማገልገልና ኅብረታችሁን መውደድ ይታይባችኋል። ኃጢአትን ተጸይፎ ወደ ጽድቅ ከሚያዘነብል ጋር ከተወዳጃችሁ በእግዚአብሔር ጸጋ ላይ ትደገፋላችሁ። እንደነዚህ አይነት መልካም አካሄዶችን ከተከተላችሁ የመልካም ስብዕና ባለቤት ትሆናላችሁ። በምትኩ ምንም ነገር ከማይጥማቸው፣ ከእግዚአብሔር ይልቅ ገንዘብን ከሚወዱ፣ የአምልኮ መልክ ኖሯቸው ኃይሉን ከካዱ ፌዘኛና ግብዞች ጋር ከዋላችሁ በእነርሱ እርሾ መበከላችሁ አይቀርም። በዚህ ደግሞ የነበራችሁን መልካም ገጽታ መናድ ትጀምራላችሁ። በማህበረሰቡም ዘንድ ያላችሁ ተቀባይነት ይቀንሳል። ከሁሉ በላይ እግዚአብሔር ያዝናል። እንግዲህ መንፈሳዊነታችን ከፊት ይልቅ እየጨመረና እየደመቀ እንዲሄድ ከፈለግን ባልንጀሮቻችንን እንምረጥ። ይቅርብን ክፉ ባልንጀርነት።